ዛሬ የሄሉ ሴትነት ሊፈተን ነው። እንግዲህ መሀል አደባባይ ላይ መኪና ሰው በሚያልፍበት ጎዳና ላይ እንግዲህ በሚያስቅ በሚያስገርም ሁኔታ የዛሬው ቪዲዮ ለየት ያለ ነውና ዶሮ ወጥ ካልሰራሽልኝ ሴትነትሽን ማየት ፈልጋለሁ በማለት እንግዲህ ግግም ብሏል ማለት ነው አላዛር። እና እንዴት ናችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እና ዛሬ ይዤላችሁ የቀረብኩት አላዛርና ሄሉን ነው እና በጣም ነው የሚያስቁት። ዛሬ አላዛር ለየት ያለ ነገር ነው ይዞ የመጣውና ከዚህ በፊት እንደምታውቁት ያው prank እያደረጋት ምናምን በጣም አዛርጓት ነበር፣ አስጨንቋት ነበር ሁላ ማለት ነው። እናቴ አልፈለገችም ግንኙነታችን፣ አብረን መሆናችን፣ አብረን ማውራታችን፣ ስለዚህ ማቆም አለብን፣ አንቺም ወደ ቤትሽ እኔም ወደ ቤቴ ብሏት ነበር እና ሄሉ በጣም ነበር የምታሳዝነው ያኔ ማለት ነው። እና እንልላችሁ ፈልጌ ነው። ዛሬ ግን ለየት ያለ የማያጨናንቅ ተመልካችንን ፈታ የሚያደርግ እነሱን ፈታ እያሉ ነው ያሉት ማለት ነው። እንግዲህ አንድ ፍሬ ቲማቲም፣ አንድ ፍሬ ሽንኩርት መክተፊያው ሳይቀር ይዞም እኔ በጣም ያሳቀኝ ደግሞ የማንደጃው ነገር እና በጣም ነው ያሳቀኝ። እና ይህንን አምጥቶ በቃ ዶሮ ወጥ መስራት አለብሽ እያላት ነበር። እና ሄሉ ደግሞ ኧረ ሴት ሳሎን ልቅር በቃ ሙያዬ ያካይል ላይ እንደውም ይወሰድብኝ እንኳን አይደለም ሙያ የለሽም በቃ ይህን ካልሰራሽ ሙያ የለሽም እያላት ነበር። እና በጣም ነበር የተዝናናሁት በጣም ከምነግራችሁ በላይና ወይኔ ከጀርባ እንግዲህ የሚረብሸኝ ድምፅ አለ። እኔም ብቻ ለመስማት ሞክሩ። እና ምልላችሁ ነው እንደዚህ ይሻላል በእውነት ማለት አንዳንዴ የሚያጨናንቅ ያው prank የሰውን ትክክለኛ ማንነት ባህሪ የምታዩበት ነገር ነው። Prank መደራረጋቸው social media ላይ እስካሉ ድረስ ሊከፋን ቅር ሊለን አይገባም። ሄሉም prank ስታደርገው መቻቻል፣ አላዛርም prank ሲያደርጋት መቻቻል አለብን ብዬ ነው የማስበው። እና ሄሉን በጣም ስለምንወዳት ስለምንሳሳላት ያው አላዛር ከበድ ያለ prank ሲሰራት ትንሽ ይደብረናል እውነት ለመናገር። ግን ደግሞ የ social media ነገር እንግዲህ prank መደራረጉ ክፋት የለውም ብዬ ነው የማስበው። እኔ የሚያስጠላኝ ከ social media prank ተደርጎ አንድ ቀን ሁለት ቀን እያሳደሩ የሚመጡት ነገር ያ ነገር በጣም የሚያስጠላ ነገር ነው። በጣም ብዙ ጊዜ የምቃወመው ነገር እሱ ነው። ወዲያውኑ ወዲያውኑ ለወዲያውኑ ግን prank ነው ማለት ችግር የለውም እና አላዛር ይቅርታ ጠይቋል። ያው መጠየቅም አይገባህም ችግር የለውም ያው ስራ እየሰራችሁ ስለሆነ ማለት ነው። እና የዛሬው ደግሞ ለየት ያለ በቃ እሱም የሚስቅበት የሚዝናናበት እንዲሁም ደግሞ ሄሉ የምትስቅበት የምትዝናናበት ነው ይዞ የመጣውና መጨረሻው ግን በሳቅ በቃ ድክም ብዬ በቃ እስከወድቅ ነው የሳቅኩት ማለት ነው። እምባዬ እስኪመጣ ማለት ነው። ስሪልኝ ምናምን ብሏት ሄደ የሆነ ነገር ይዘና የቀረ ነገር አለ ምናምን ብላ ላከችውና እሷ ላጥ ብላ ነው የሮጠችው ማለት ነው። ዞር ብሎ ሲያት እሷ ሌላ ቦታ ይደርሳል ቤቷ ደርሳለች። እና አላዛር እየተከተላት ነው ቪዲዮ ያለቀው ማለት ነው። እና በጣም ነው ያሳቁኝ። አላዛር ለየት ያለ ነገር ነው ይዞ የመጣው። እኔ ከዚህ በፊት እኔ እንጃ ማለት ሄሎ ቤት ውስጥ ልስራልህ ምናምን ብላ ነበር። ግን እንዴት ነው እዚህ አደባባይ ላይ ማምጥተህ እኔም ሰው በሚያልፍበት መንገዱ ምናምን ስትለው እንደውም ችግር የለውም አለ፣ ያንቺ ወጥ እያወዳቸው ሽታው በቃ እየማረካቸው እያሸተቱ ምናምን ያልፋሉ እያለ ነበርና እኔ ራሴ እነሱን ሳያቸው ማለት ነው ያሉበት ቦታ በጣም ነው የሚያምረውና ዝም ብሎ ቁጭ ብሎ የሆነ ነገር ወይ ቡና አፍልተው የሆነ ወይ ምን ይሁን ብቻ ቁጭ ቢሉ እናዝባችሁታል እብድ ናቸው ነው የሚባለው። ግን ያስቀናል። በቃ ማን ይነካቸዋል? ማን ይናገራቸዋል? ወይ በእውነት ነው የምላቸው። የሰው ሀገር ብትሆኑ ተሸማቃችሁ በቃ ተሳቃችሁ መሞታችሁ ነው። እዚህ ግን ያን ያህል የሚካበድ ነገር አለ ብዬ አላስብም። እና ቢሆን ጥሩ ነበረ። እና ስለ ቤቷ ደግሞ በጣም ብዙ በተደጋጋሚ አላዛርን መልስ እየሰጠ ነው፣ ሄሉ መልስ እየሰጠች ነው ያለችው። እና ቤቱ የኔ አይደለም፣ ቤቱ የእሱ አይደለም እያሉ ነው። እና ሲጀመር ማስረዳትም አይጠበቅብሽም ሲጀመር ማለት ነው። የሚወዳችሁ ሰው በቃ እንደውም አሁን ለምሳሌ ውሃውን ጠጅ ነው ብትይ ራሱ ሊያምንሽ ይችላል። የሚወድሽ ሰው፣ የሚያከብርሽ ሰው፣ ለአንቺ ቦታ ያለው ሰው። ግን አንቺን የሚጠላ ሰው አንቺን ጄጅ ለማድረግ፣ አንቺን ለመጣል፣ አንቺን በቃ የሆነ ትችት፣ የሆነ ነገር፣ የሆነ ተንኮል፣ የሆነ በቃ ካሰበልሽ በቃ በጣም የሚያስጠላ ነገር ነው የሚናገረው። ስለዚህ ምንም ማስረዳት አይጠበቅብሽም። እኛ ቀድመን እናውቃለን። በቃ መናገር አይጠበቅብሽም። እና አሳዘነች። የኔ ቤት አይደለም እግዚአብሔር ምናምን ብላ ማለች። እና ሲጀመር ያን ያህል ቤት የእሷ ይኖራታል ብዬ አላስብም። ለዛውም አዲስ አበባ ውስጥ ነው ማለት ነው። እና ተከራይታ እንደሆነ የተከራዩትም ለበዓል ከአላዛር ጋር ቪዲዮ ለመቀረጽ እንደሆነ ነው የተናገረችው። ስለዚህ አታጨናንቋት ለማለት እወዳለሁኝ። እና የዛሬው ቪዲዮ በጣም ፈታ ያለ ቪዲዮ ነው። ይልመድባችሁ። እንደዚህ አዳዲስ ነገሮችን ይዛችሁልን የምር ተመሳሳይ prank እያስጠላን መጣ ምናምን ነገር። አሁን ግን ለየት ያለ በጣም በቃ ከውጮች ራሱ አይታችሁ ብትሰሩ ምናምን ለየት ያለ እኛ ኢትዮጵያ ውስጥ ተሰርቶ ማያውቅ በጣም የሚያዝናና ተመልካችንም ራሳችሁንም እና ይዛችሁልን ከዚህ በኋላም ብትመጡ በጣም ደስ ብሎኛል። አላዛር፣ ሄሉ፣ ስንደሬላዋ እንግዲህ ጥሩ ቦታ ላይ ጥሩ ሁኔታ ላይ ይገኛሉ ማለት ነው። በጣም እያማረባት ነው። አለባበሷን በጣም እያደነቀላት ነው። ሄሉ ሲጀመር ምንም ብትለብስ እውነት ለመናገር ያምርባታል፣ ግን እያኮራሽ ነው አላት። ሰሞኑን በቃ የምትለብሻቸው ቀሚሶች በጣም ነው የሚያምሩት እና ሌላ ጊዜ በቃ አሳፍራለሁ ማለት ነው እያለች ነበረ እና ሄሉ እና ምልላችሁ ፈልጌ ነው በጣም እያማረባት ነው። እሱም በደንብ እያደነቃት ነው። ይገባታል። ፈገግታዋ ብቻ ራሱ ውይ በጣም ይማርካል። እና ምን ልላችሁ ፈልጌ ነው፣ ከዚህ በፊት የነበራትን ህይወት ሳስበው ማለት አንዳንዴ እምባ ይመጣል ወደኋላ ተመልሼ ሳስብ ማለት ለምን በጣም የሚያስጠላ ነገር ተፈጥሮ ነበር። ሰውነቷ ከሰውነት ተራ ወጥቶ ነበር። የሚያስጠላ ነገር ውስጥ ገብታ ነበር። አሁን ግን ሰውነቷ ሁሉ ተመልሶ ፈገግታዋም ከልቧ በቃ የሆነ ትክክለኛ ሳቅ፣ ትክክለኛ ስሜት፣ ትክክለኛ ደስታን ነው እያንጸባረቀች የምትገኘውና ፍቅራችሁን ደስታችሁን ያብዛው። ከዚህም በላይ ፍቅራችሁ ይብዛ። አብራችሁ በቃ በፍቅር ኑሩ፣ እብድ በሉ፣ በቃ በፍቅር ያሳብዳችሁና ይህንን ነው ልላችሁ የምችለው። ሄሉ ግን ያሳቀችኝ part የሆነ ነገር ይዤ ልምጣ፣ የቀረ ምን የጎደለ ነገር አለ፣ ምን ላሟላ ብሎ እንግዲህ አስቡት። ዶሮ ራሱ መች መጣች እንዴ? ምን ፈረሰኛ ነው ምንኛ ነው እያለ እግር ነው ምናምን እያለ ዶሮ ሳትመጣ ነው እንዴ? ወይስ ደግሞ ቲማቲም ወደ ዶሮ ሊቀየር ነው ሲቁላላ ሲከተከተፈ በኋላ ምን አስቦ ነው? በጣም እያሳቀኝ ነበር። ግን እሷ እንግዲህ ብር ብር ብላ እንደ ወፍ ነው የጠፋችው። ደግሞ ሩጫዋ እንዴት ቢከተላት ራሱ ሊይዛት አልቻለም። የምሬ ነው። ቪዲዮን ራሱ በቃሻው ምናምን ብሎ ነው የዘጋው። እስከ እሷ እስኪደርስ እናቴ እሷ ቤት ደርሳ በሩን ትዘጋዋለች። እና ሄሉዬ ምርጥ ልጅ ናት። የምር ፈታ ስትል ደስ ይለኛል። እና አሁን ያሉበት ሁኔታ በአጭሩ የሚገርም በቃ የሚወደድ የሚፈለግ በቃ ስንጠብቀው ስንጓጓለት የነበረ ነገር ስለሆነ ከዚህ በላይ እንግዲህ ብዙ ነገሮችን እንጠብቃለን። አለባበሳችሁ የሁለታችሁ ምርጥ ነው። ሄሉ በተለይ ከሹሩባሽ ጋር አለባበስሽ እውነቱን ነው። አላዛር የሴት ልጅ ውበቷ ቀሚሷ ነው ብሏል። እውነት ነው። የምሬ ነው ብላችሁ ከጸጉር ቀጥሎ ቀሚስ ነው። በቃ ሴትን ሴት የሚያስመስላት ሲጀመር ውበታችን እሱ ነው። እኛ ያልሆነ አለባበስ እየለበስን ነው እንጂና እኔ እንጃ ሄሉ ሁሌ እንደዚህ ብትለብስ፣ በእርግጥ ሁሌ እንደዚህ አይለበስም። ከስራ አንጻር ለስራ ምና ላይመቻችሁ ይችላል። በቃ እንደፈለጋችሁ ላያረጋችሁ ይችላል ቀሚስ ምናምን ነገር ግን ውበታችን እሱ ነው። ከስንት አንድ ቀን ያው አበሻ ቀሚስ ይለበሳል። በጣም ፍክት ሁሌ በቃ አበሻ ቀሚስ ቢለበስ ደግሞ ይሰለቻል ብዬ አስባለሁ። እና አንዳንዴ ደግሞ እንደዚህ ከሆነው ጊዜ በኋላ የሆነ ፕሮግራም ሲኖር ምናምን ደግሞ ሲለበስ ጸዴ ነው። እና ሄሉዬ ሁሌም ይመርብሽ፣ ሁሌም ፍክት በይ፣ እንደ ፀሐይ አብሪ። አላዛርም እንግዲህ ምርኮኛሽ ምንድነው? ምርኮኛሽ ሳይሆን መከታሽ በጣም እያደናነቀሽ ነው ውበትሽን እና ሲያደንቅሽ ደግሞ thank you በይ። እና እንደዛ ነው። ይመቻችሁ። የዛሬ በጣም ያበደ ቪዲዮ ነው የምር ለየት ያለ በጣም በሳቅ ጀምሮ በሳቅ ጀምሮ ቪዲዮ ነው እና አላዛር ጥሩ ሀሳብ ነው ይዞ የመጣው እና ሰላም ቆዩልኝ ውድ የቻናሌ ቤተሰቦች። በቅርቡ ደግሞ አሁን እንግዲህ 20,000 ልገባ ትንሽ ነው የቀረኝ እና በቻላችሁት አቅም እውነት ለመናገር subscribe እያደረጋችሁ ብታበረታቱ ደስ ይለኛል። አሁንም በጣም ብዙ ልጆች እያበረታታችሁ ነው። ደከመኝ ሰለቸኝ ሳትሉ ቪዲዮችን እየተከታተላችሁ ነው። ሀሳቤን እየሰማችሁ ነው። Comment እያደረጋችሁልኝ ነው። በደንብ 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 አድርጌ በቃ እንዴት ነው ከተቀመጥኩበት ተነስቼ ላመሰግናችሁ ወዳለሁ። ምርጥዬ ናችሁ። እናንተም በያላችሁበት ሰላማችሁ ይብዛ። በቃ እኔ እንጃ ወዳችኋለሁ። ለእናንተ ምንም ቃል የለኝም። ፈጣሪ ለእኔ ጥሩ ነገር እንደምትመኙት ሁሉ ለእናንተም መልካም የሆነ ነገር ሁሉ እንዲደርሳችሁ ፈጣሪ እንዲያጋጥማችሁ እንዲሰጣችሁ ትልቁ ምኞቴ ነው። አሁንም like፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ እስካሁን ደግሞ ይህንን ቪዲዮ subscribe አድርጋችሁ ውጡ አይታችሁ እስከ መጨረሻው እና ሰላም ቆዩልኝ። በሌላ ቪዲዮ እንገናኛለን። Bye bye።